ጤና ይስጥልኝ የሴላ ተከታታዮች፣ እኔ ናርዶስ እባላለሁ። ዛሬ በእናትነት ዙሪያ ከጓደኞቼ ጋር ልንነጋገር ነው የተሰበሰብነው። ጓደኞቼ ደግሞ ራሳቸውን የሚያስተዋውቁበትን እድል አሁን እሰጣቸዋለሁ። ከአንቺ ልጀምር ሳቢ።
አመሰግናለሁ ስለተሰጠኝ እድል። ሳባ ጴጥሮስ እባላለሁ። የሁለት ልጆች እናት ነኝ። የአንድ ሴትና የአንድ ወንድ፣ አንድ ከማህፀን አንድ ደግሞ ከልብ የወለድኩት። ከዛ ሁለት የልጅ ልጆች አሉኝ። በቤተ ክርስቲያን ውስጥ የልጆች አገልግሎት ተጠሪ ነኝ። በታዳጊ ወጣቶችም በወጣቶችም ሳገለግል ቆይቻለሁኝ።
እኔ ስሜ ዲና እባላለሁ። የአንድ ባል ሚስት የሶስት ልጆች እናት ነኝ። የ6 ዓመት፣ የ3 ዓመት ተኩልና የ1 ዓመት ተኩል ልጆች አሉኝ። የሁለት ወንድና አንድ ሴት።
ራሄል እባላለሁ። የሶስት ጎረምሳ ልጆች እናት ነኝ።
እሺ፣ እኔ ደግሞ የሶስት ልጆች እናት ነኝ። በተለያየ መንገድ እናት የሆንኩባቸው ሶስት ናቸው። የወለድኩት ደግሞ ከማህፀን ደግሞ አንድ ልጅ አለኝ። አሁን የምንነጋገረው በእናትነት ዙሪያ ስንነጋገር እናትነትንና ክርስትናን እያሰብን ነው የምናወራው። So ስለ እናትነት ስናወራ እናትነት ጥሪ ነው ወይ? ከእናትነት ጥሪ ጋር አብሮ የሚሄደው ነገር ምንድን ነው? እንደገናም ደግሞ እንደ አገልግሎት ልንቆጥረው ጥሪ ነው ወይ? ደግሞ እንደ አገልግሎት ቆጥረነውስ እናትነትን እንዴት ነው የምንኖረው የሚሉትን ነው የምንነጋገረው። እና እስቲ በዚህ ላይ ያላችሁን ሀሳብ እንወያየው፣ እንጫወተው።
እናትነት ጥሪ ነው፣ አገልግሎት ነው። ህይወት ራሱ የሚጀምረው ትዳር ካገባሽ በኋላ ይመስለኛል። ትንሽ challenge ኦቹም የተለያየ ነገር አይደል፣ ድሮ ያሳለፍነውን ነገር totally ማናቀው ነገር ውስጥ ነው የምንገባው። በዚህ መካከል ደግሞ ልጅ ሲፈጠር ደግሞ ሌላ ሌላ ታሪክ፣ ሌላ ዓለም፣ ሌላ ኃላፊነት ተለማምደነው አይተነው even እናቶቻችን ቢነግሩን እንኳን የማይገባን ነገር ውስጥ ነው የምንገባው። ከእንቅልፍ ማጣቱ ራስሽን totally ከመተው ብዙ ዋጋ ነው የሚያስከፍለው። ስለዚህ ጥሪ ነው እግዚአብሔር የሰጠን፣ የሚያስፈልገን ጸጋ ራሱ ያስፈልገናል። እዚህ እኔ 100% አምናለሁ። ጥሪ ነው፣ በቃ አገልግሎት ነው። ስንገለገል ኖረን ኖረን የምናገለግልበት አገልግሎት ነው ብዬ አምናለሁ።
ስለዚህ ከጌታ እንደተሰጠ እንደተጠራንበት አገልግሎት ቆጥረን የምናገለግለው ነው።
በደንብ።
ሳቢና ዲናስ የምትጨምሩት የለ?
ከእናትነት ጥሪ ጋር አብሮ የሚመጣው ኃላፊነት ብዬ የማስበው ልጆችን በእግዚአብሔር ቃል መቅረጽ፣ እግዚአብሔር ቃል የታነጸ ትውልድ ማብቃት ነው ብዬ አስባለሁ። እንደ እናት በሁሉም አቅጣጫ ምሳሌያዊ የሆነ ህይወት፣ እግዚአብሔርን ማዕከላዊ ያደረገ ህይወት በመኖር እያስተማርን ልጆቻችንን ለእግዚአብሔር መንግስት ማብቃት ለሀገር የሚጠቅም ትውልድ ማፍራት ነው ብዬ አስባለሁ። የእግዚአብሔር ቃል በምሳሌ ላይ ምን ይላል? ልጄ ሆይ የአባትህን ምክር ስማ፣ የእናትህን ሕግ አትተው። አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ አለ ይላል። እና more እናትነትን ከማስተማር ጋር፣ ልጆችን ከመቅረጽ ጋር ነው የሚያገናኘው። እና ይሄ I think ይሄ ነው ይመስለኛል።
ሳቢስ?
ምናልባት ራሄል ባለችው ላይ እንዲሁ ለመጨመር ነው። አዲስ ነገር አይደለም ምለው፣ ጥሪ ነው። እናትነት ጥሪ ነው ማለት በፊት እኛን የሚንከባከበን፣ ለእኛ የሚያስብልን ቤተሰብ ባለበት ውስጥ ከዛ እኛ ደግሞ ሌላ ተጨማሪ ሲሆን አንደኛ ለሁሉ ነገር አዲስ ስለሆነ ያንን ተቀብሎ ለማስተላለፍ ኃላፊነት ይሰጣል። ኃላፊነት ብቻ አይደለም፣ አደራ አለ። አደራ ብቻ አይደለም፣ ተጠያቂነት ያለበት ጥሪ ነው ብዬ አስባለሁ።
እዚህ ላይ ትንሽ የኔን ሀሳብ ደግሞ ለመጨመር ከእናትነት ጥሪ ጋር አብሮ የሚመጣው ኃላፊነት እኔ ደግሞ ዲና ካለችው ላይ ልጨምርና ፍቅርን መስጠትና መንከባከብ ወይም ደግሞ በመንከባከብ ውስጥ ፍቅርን ለልጆች መስጠት ትልቁ ኃላፊነት ይመስለኛል። ሌሎች ሰዎች ልጆቻችንን ሊያበሉልን ይችላሉ፣ ሊያጥቡልን ይችላሉ፣ የተለያየ ነገር ሊያደርጉ ይችላሉ። ግን ያችን ቦታ ግን አስተውለን እንደ ጥሪ፣ እንደ አገልግሎት ወስደነው በፍቅር ያደገ ልጅ፣ በፍቅር ያደገች ልጅ ብዙ በቃ እኔ እንጃ፣ እኔ ሳስበው ብዙ ነገሮችን ማሸነፍ የሚችሉ ልጆች እናወጣለን ብዬ አስባለሁ። እና ከእናትነት ኃላፊነት ጋር በጣም ተያይዞ የሚመጣው ነገር ብዬ ሳስብ ፍቅርን መስጠትም ጭምር ይመስለኛል። እሱን ለመጨመር ያህል ነው። እዚሁ ላይ የምትሉት ነገር አለ ወይስ ወደሚቀጥለው ጥያቄ ልሂድ?
ምናልባት እኔ እንደኔ አይነት እናትነት ማለት እኔ አሁን አላገባሁም፣ ቤተሰብ ላይ ሆኜ ነው የወለድኩት እና ይሄ የእናትነትን ጥሪ የሚሻማ ነገር አለ። አሁን ናርዲ ባለችው ላይ ፍቅርን ለመስጠት የጋራ የሆነ ልጅ ላይ ብዙ ሰው invest የሚያደርግበት እና እንደዚህ አይነት ላሉ ሰዎች ከባድ ነው ይሄንን የእናትነትን ጥሪ መወጣት። ለምን አንደኛ ቤተሰብ ላይ ነው፣ ማህበረሰብ አለ፣ ከዛ በዙሪያ ያለ ነገር አለ፣ እሱ አለ፣ ከዛ ደግሞ እናትነት አለ፣ በትክክለኛ የውስጥ እናትን እሱን ለመግለጽ መዓት share የሚያደርግ ነገር አለው እና እንደዚህ አይነት ላሉ እናቶች ይህን ጥሪ ቅድም ባለችው መንገድ ለመምራት ፍቅር በጣም ከባድ ነው።
ስለዚህ ጥሩ ነው የሳቢ ሀሳብ ወደሚቀጥለው በዛው ነው የሚያንደረድረን። ምክንያቱም በእናትነት ጉዞ ውስጥ የሚያጋጥሙ እንቅፋቶችን ማየት እንችላለን። እንቅፋቶች፣ ሀዘኖች፣ ግራ መጋባቶች፣ የልብ ስብራቶች እንዲሁም ደግሞ መራራ የሆኑ የህይወት ተሞክሮች፣ ለምሳሌ ልጅ በመውለድ ሂደት ውስጥ፣ በማሳደግ ሂደት ውስጥ የሚገጥሙን ነገሮች፣ በእኛም ሰውነት በእኛ ውስጥ የሚገለጡ፣ ከዛም ደግሞ በልጆቻችን ህይወት ውስጥ የሚያልፉ ነገሮች አሉና እነዚህን እናቶች እንዴት ይወጧቸው? እንዴት ይለፏቸው? እንዴት እንለፋቸው? ወይ ከራሳችንም እንኳን ተሞክሮ ልናነሳ እንችላለን። ምንድን ናቸው ከሚለው እንጀምርና ምን ሊገጥም ይችላል በእናትነት ጉዞ ውስጥ ከሚለው ተነስተን በዛ ውስጥ መቀጠል እንችላለን።
እኔ ልቀጥለው። ከባድ ነው ማለት ቅድም እንዳልኳቸው አንደኛ አለ እድሜ፣ ከዛ ደግሞ ምናልባት እኔ በክርስቲያን ቤተሰብ ውስጥ ስላደግኩኝ ይሄ ከባድ ነገር አለ። ኢኮኖሚ አለ፣ ልጅን ለማሳደግ የሚያስችል አለመኖር። ከዛ ደግሞ ትቶ የሄደ ሰው አለ፣ ልጅ ሰጥቶ ትቶ የሄደ ሰው አለ። የዛ ደግሞ እንትናል። ከዚህ የተነሳ ሌላው ደግሞ ልጅቷ ስትመጣ ምንድን ነው የምናስበው? የ life ኣችን የተበላሸበት ብለንም የምናስበው እነዚህ ሁሉ ህይወት ውስጥ የሚጠቀጠቁ ነገሮች። ከዛ የተነሳ ምንድን ነው የምናደርገው? ተቆጣጣሪ እንትኑን ቀጣዩ ነገር በልጅቷ ህይወት እንዳይታይ ክትትል ነው የምናደርገው እና አሁን የተባለውን ፍቅር መስጠት አንችልም። አሁን ለእኔ ትልቁም የጎዳኝ ህይወቴን የጎዳው ነገር ምንድን ነው ቢባል የሚገባው ነገር የእናትነትን ድርሻ አይደለም። ይሄ ነገር ቢሆን በኋላ እሷ አንድ ነገር ብትሆን እኔ ተጠያቂ ነኝ፣ እሷን አይታ ነው ይባላል ከሚል የተነሳ እኔ ተቆጣጣሪ ነኝ፣ ሌላ ሰው ነው ፍቅር የሚሰጠው እና በዚህ አይነት ህይወት ለሚያልፉ እናቶች በጣም ከባድ ነው። ለእኔ እንትኑን አላውቀውም። እኔ ብቻ ነኝ ውስጤ የሚቃጠለው። Maybe ላትረዳው ትችላለች እሷ። ስጋት አለ፣ ሁሌ ስጋት ነው፣ ሁሌ ጭንቀት ነው። አለመሆኑ፣ ማድረግ የሚገባኝን አለማድረጌ፣ በኢኮኖሚ እንትን ማድረጌ፣ ለእሷ የሚያስፈልገውን ነገር አለማድረጌ፣ የእኔ ስህተት በእሷ ህይወት ውስጥ ማድረጉ ከባድ ነው ለእንደዚህ አይነት እናቶች ማለት ነው።
ስለዚህ ከእንቅፋቶቹ አንዱ መካከል አንዱ በጣም እንዲያውም ህይወት የሚሰጠው የሳቢን ምስክርነት በክርስቲያን ቤት ውስጥ ማደጓ፣ በክርስቲያን ቤት ውስጥ ያደጉ ልጆች በእንዲህ አይነት ከባድ ሁኔታ ውስጥ ሊገቡ እንደሚችሉም እና ያንን አልፈውም እዚህ ጋር መድረስ እንዴት እንደሚቻልም ይሄ ያሳያል አይደል? ግን እነሱ ድጋሚ ሲያልፉበት እንዴት ይለፉ? ምክንያቱም ክትትልና በቃ እንዳታጠፋ፣ እንድታድግ ሳይሆን እንዳታጠፋ፣ እንዳትጠፋ በሆነው በዛ ፍርሃት ውስጥ አይደጉ ነው አይደለ?
በዛ ፍርሃት ውስጥ እንተጣጣለን፣ እንተላልፋለን። አሁን ብዙ መተላለፍ ነው እና እንዲህ አይነት ወላጆች በቃ አሁን ቅድም ኃላፊነት አይደል፣ ተጠያቂነት አይደል፣ ፍቅር መስጠት ቅድም የተባለ በቃ እሱ ነው የተሰጠን፣ እሱ ስለሆነ ልክ እግዚአብሔር እዚህ ጋር በየትኛው መንገድ እንውለደው፣ እግዚአብሔር ግን አደራ ነው የሰጠን። ልጅን ሲሰጠን አደራ፣ ባለቤት አይደለንም፣ ጠባቂ ነን፣ አሳዳጊ ነን፣ መንገድ መሪ ነን፣ ተንከባካቢ። እሱን ተረድተን የእኛ አሁን በቃ አሁን እኛ እንትን ልታደርግ ነው ሳይሆን የሚጠበቅብንን ድርሻ መወጣት አለብን።
እዚህ ላይ መጨመር ያሰብኩት ምንድን ነው፣ I think እኔም ከእናቴ የተማርኩት ብዬ የምለው ነገር በሚገጥማት challenge ኦች ሁሉ እግዚአብሔርን ትታመን ነበር፣ ትታመናለች አሁን እና fully እግዚአብሔር ላይ መታመን፣ የእናት ጸሎት ሲባል የለ፣ በጸሎት ነገሮችን ማለፍ። እንደ ሌላ እንደ solution እንደ መፍትሄ የማስበው ደግሞ ምንድን ነው፣ ከጓደኞቿ ጋር ሌላ እናቶች ጋር ህብረት ማድረግ፣ መመካከር፣ እንዴት ባረግ ይሻላል፣ እንደዚህ ነው ያለው ነገር ይሄ ነው፣ እንዴት ብናደርግ ይሻላል ብሎ መመካከር፣ አብሮ መጸለይ፣ እነዚህ I think ያግዛሉ ብዬ አስባለሁ።
ራሄል፣ እስቲ ከባዶቹ ነገሮች ላይ ወይም ደግሞ ሊያጋጥሙ የሚችሉትን ነገሮች ላይ ትንሽ ብትጨምሪልን፣ ዘለነው እንዳንሄድ፣ አንድ ነገር ብቻ እንደሆነ እንዳናስብ።
ሁላችንም የተለያየ experience አለን። አሁን እኔ ወደ እኔ ስመጣ በጣም ልጅ ሆነን ነው እናትና አባታችንን ያጣነው እና ልጅ ማሳደግ በራሱ እንዴት የመጀመሪያ ልጄን ሳሳድግ በተለይ የከፈልነው ዋጋ አጠገባችን ትልቅ ሰው አልነበረም። 6 ወር አልተኛንም ካሁን ካሁን ይሞታል ተብሎ እና እኔ በቃ ለምን ወለድኩ እስክል ድረስ ይሄ መጀመሪያ ላይ በተለይ ይሄ እናት ልታገኘው የምትችለው ደስታ ይሄ ልጅ ማጣጣም የሚባለው አይገባኝም። ካሁን ካሁን ትን ካለው ተሰብስበን ነው ከነ እህቶቼ ነው የኖርኩት። እኔ እንጃ ልጅ ማሳደግ እንደሱ ከሆነ እስክል ድረስ እና ምናልባት ሁለተኛ ሶስተኛ ስወልድ አጣጣምኩት። Even ጡትሽን ሲጠባ ዓይንሽን ሲያያል አይደለ እጅሽን ሲነካ ሁለትና ሶስተኛው ላይ ነው። የመጀመሪያ ላይ በጣም ከብዶኝ ነበር። ምን አርጌ ነው ጌታ ሆይ ልጅ የሰጠኸኝ እስክል ድረስ። እና ሁላችንም የተለያየ እንትን ይኖረናል፣ ግን እግዚአብሔር ጸጋውን ያበዛል። እንደነገርኩሽ አጠገባችን ሰው የለም። እኛንን ታግለን ያሳደግነው ለእኛ ተራራ ነበር። Enjoy ያላረግነውም እግዚአብሔርንም ያመሰገንነው አይመስለኝም። እኔ ደግሞ እኔ ትልቅ ነኝ፣ ታናናሽ እህቶች ነው የነበሩኝ እና ብዙ ዋጋ ከፍለንለታል። ግን ካለፈ በኋላ ነው በቃ ማመስገንም የጀመርነው። እግዚአብሔር ይሄንን ጊዜ አሳለፈን፣ ይሄንን ጊዜ ሰጠን ያልንበት። እና እናትነት ቀላል አይደለም። እንቅልፍ ማጣቱ especially እያንዳንዱ እያሳለፍነው ጊዜ ከእርግዝናው ሰዓት ጀምሮ ከባድ ነው። ግን እንደተባለው በቃ ደግሞ በእግዚአብሔር ቃል ሁልጊዜ እኔ እድለኛ ነኝ የምለው እንጸልያለን፣ ጌታ አብሮን አለ፣ ይረዳል፣ ያግዛል እኮ። እኔ ያለፍኩበትን በተለይ የመጀመሪያ ልጄን ሳሳድግ ያለፍኩበትን ነገሮች ሳስበው በጣም ከባድ፣ 6 ወር እኮ አልተኛንም። በየተራ 2 ሰዓት 3 ሰዓት ነበር የምንተኛው። ከ6 ወር በኋላ ነው መተኛትን ያወቅነው። ሁላችንም እስክንጎዳ ያጎቴ ልጅ ነበረች ጠዋት ተነስታ ስራ የምትሄድ እያዳፋት የከፈልነው ዋጋ ቀላል አይደለም። ስለዚህ ከባድ ያለፍነው ግን እግዚአብሔር ይመስገን።
አሜን። እናትነት ልጅነትንም ያካተተ ነው ማለት እኛ ልጅ ሆነን ወላጆቻችን ሲያሳድጉ ወይም ደግሞ እኛም ልጆች ሆነን ደግሞ እንደገና እንደ አያት ሆነው መጥተው ሲረዱንም እሱ ሁሉ ነው እናትነት ውስጥ የሚገባው። ሌሎች ሊገጥሙ የሚችሉት በእናትነት አሁን በአብዛኛው ያሉን ልጆች በጣም ደስ የሚለው የተለያየ የእድሜ ክልል ነው አደለ? የሳቢ ልጅ በጣም ከፍ ያለች ትሆንና እሷም ልጆች ያሏት፣ ከዛ በኋላ የራሄል ልጆች፣ ከዛ የኔ ልጅ፣ ከዛ በኋላ የዲናና በተለያየ የእድሜ ክልል ውስጥ ሆነን የሚገጥሙት ችግሮች ብዙ ነገሮች ናቸው። እኔ ከሙያ ጋር በተያያዘ ደግሞ ብዙ የወላጆች ደግሞ ሕይወት ልብ ሲሰበር፣ ብዙ ጊዜ የወላጆች ልብ ሲሰበር የማየው ከጌታ ጋር አለመሆን፣ በቤተክርስቲያን አሳድገን በሰንበት ትምህርት አሳድገን በቃ አነጽን ቀረጽን ብለን ስንጨርስ ደግሞ የጌታ ነገር ብዙ ያልገባቸው ልጆችም ልናገኝ እንችላለን። እና አንዳንድ ጊዜ የእናትነት ድርሻችን ምን ድረስ እንደሆነ ጥጉን ስለማናውቀው በጣም ልባችን ይሰበራል። ወይም ያልጠበቅነው በሽታ ሊሆን ይችላል፣ በሞት መለየትም ሊሆን ይችላል። ሲያጋጥመን የእናትነት ድርሻችንን በነዛ ልጆች ውስጥ አንዳንድ ጊዜ እኛ እግዚአብሔር የሆነን ያህል እናስቀምጠዋለን። ማለት እግዚአብሔር እንኳን እንግዲህ እና እናንተም ጨምሩበት። እኔ ግን እያሰብኩ ያለሁት እግዚአብሔር እንኳን ምርጫ ሰጥቷል። ከፈለክ ተከተለኝ፣ ካልፈለክ ደግሞ ይሄው ብሎ መጨረሻውን አሳይቶ ምርጫ ሰጥቷል። እኛ ግን በቃ በአንድ መንገድ ብቻ ነው በቃ መሄድ ያለባቸው ብለን እንትን እናደርጋለን እና ስንሰበርም የኛ ጥፋት ነው ብለን ነው የምናስበው። ይሄንንስ እንዴት ታዩታላችሁ? ማለት እንደዚህ አይነት ነገሮች ያልጠበቃችሁት ልጄ አድጎ ተምሮ አድጎ ይሄን ይሆናል፣ ተምራ አድጋ ይሄን ትሆናለች ብለን ያሰብነው ሳይሆን ሲቀርስ የእናትነት ድርሻ የት ድረስ ነው? የእናትነት ኃላፊነት ጥጉ የት ድረስ ነው የሚለውን ትንሽ ብንለው ብዬ አስቤ ነው።
እዚህ ላይ ልግባና በጣም ያማል። እንደዛ ዋጋ ከፍለሽለት ነገውን ላስተካክል ያልሽው ልጅ ሳያስተካክል ሲቀር በጣም ያማል። ግን ምንድነው በቃ በምርጫው መሄድ ነው። ለምን ልጅ እስከ 7 ዓመት ድረስ ስጠኝ ይባላል አይደል? መስመር ለማስያዝ ያቺን ሰዓት አጠገባችን እስካለ ድረስ በእግዚአብሔርም ቃል በብዙ ፍቅርም ማስመለጥ ይቻላል። ብዙ ፍቅር መስጠት ማስጠጋት ከተወሰነ እድሜ በኋላ እኮ አይፈልገንም። ያቺን ሰዓት ግን ከልጅ ስራ ምናምን ሳንል ከልጆቻችን ጋር ጊዜያችንን ማሳለፍ፣ ከዛ ሄዶ ሄዶ የተመለሱ ብዙ ሰዎች አሉ። የኔ ታላቅ ወንድም እንኳን ምሳሌ ነው። ከአቅማችን በላይ ዛሬ ላይ ሳየው ይገርመኛል። እናቴ ብዙ ታዝንበት ነበር። ይሄ ሁሉ ፍቅር ሰጥቼው ይሄ ሁሉ ግን ነገ ይመለሳል። የዘራውን አይደለ? እኛ መልካም ዘር እስካሉ ድረስ መዝራት አለብን። ተስፋ መቁረጥ የለብንም። በተለይ አሁን ዘመን ያሉ ልጆች በጣም ከባዶች ናቸው። እኛ እንዳደግነው አይደለም እያደጉ ያሉት። ብዙ ነገር እኔ ከራሴ ጋር ያስተያየው እደነግጣለሁ። ግን ወደውም አይደለም አካባቢያቸው የሚሰሙት የሚያዩት ከምን ከተለያየ ነገር ይቀየራሉ። ስለዛ ማማረሩን ትቶ እየጸለዩ አብሮ ፍቅር መስጠት በጣም ብልጥ እናቶች መሆን አለብን ብዬ አምናለሁ። ለምን ብዙዎቹ ዋጋ ከፍለዋል፣ አልቅሰዋል፣ መራገም ሁሉ የጀመሩ እናቶች አሉ። ግን ያ መፍትሄ አይደለም። መለስ ብለን እኔ ያደግኩበትን እሱ አያድግም። በቃ totally ሌላ ትውልድ ላይ ነን ያለ ነው። ያንን accept አድርገን በምን ልርዳው፣ በምን ላግዘው ልጄን፣ እኛ ብልጥ ከሆንን ማስመለጥ እንችላለን። እና በልጅነታቸው በተለይ መስራት ያለብን መስራት፣ እድሜው ካለፈ በኋላ መጸጸት ለማንም ሲጠቅም ሲረዳ አላየንም። በሰዓቱ ግን እስከ 13 እስከ 12 ዓመት ብዙ ፍቅር፣ ብዙ ጊዜ፣ ብዙ invest ማድረግ ያለብን ከገንዘቡም ከምኑም ከምኑም በላይ ፍቅራችንንና ጊዜያችንን ነው። ከዛ ማስመለጥ እንችላለን። ሄዶ ሄዶ ጌታ ደግሞ ይረዳል፣ ያግዛል። ሁልጊዜ ዲና ብላለች፣ የእናት ጸሎት ሁሌ ሲያስመልጥ አይተናል። ስለዚህ ይመለሳሉ እነዚህ ልጆች።
በጣም ደስ ይላል።
እንደኔ ላሉ እናቶች እያሰብኩ ነው። ቁጭ እናንተ ስታወሩ ምንድን ነው ቅድም እንዳልኩት ስጋት አለ አይደለ? ሁሌ ለልጆች መስጠት የተገባንን ነገር ሳንሰጥ አንዱ ስጋት ከባዱ የሚያለያይ ነገር ነው። ስጋት ማለት ለእኔ እግዚአብሔርን የማመሰግነው ምንድነው ቤተሰቦቼ እጅግ መልካም ስለሆኑ መልካም ዘር ዘርተውባታል። ማለት እኔ ድርሻዬን እሷ ላይ ተወጥቻለሁ ወይ ብል አንዳንዴ አይመስለኝም። ለምን የኔ ስጋት ነው፣ ሁሌ ስጋት ነው። እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል ከሚለው ነገር የተነሳ ግን ቤተሰቦቼ እሷ ላይ የዘሩት ዘር በቅሏል። ግን እኔ ምንድን ነው እኔ አንድ ጊዜ እግዚአብሔርን ምን ብዬዋለሁ? እኔ church እያገለገልኩ እሷ አንድ ነገር ብትሆን እጣልሃለሁ፣ በቃ እጣልሃለሁ፣ በቃ እጣልሃለሁ ብዬ ጸልያለሁ። ለምንድን ነው ቤተክርስቲያን ውስጥ አገለግላለሁ፣ ከታዳጊ ወጣቶች ጋር አገለግላለሁ እና እሷ ጋር ስደርስ ግን እንትን ያደርገኛል፣ ያንቀጠቅጠኛል። ማለት የሚሆነው ነገር የሚከብድ ነው የሚመስለኝ። በዚህ አጋጣሚ ናርዲንም ላመሰግናት እወዳለሁ። ናርዲና ሀኒ በጣም አቅም ሆነውልኝ ብዙ ዘመን ማለት ራሴን እንድገልጥ ማለት ልጅ አለኝ ብሎ ማለት church ውስጥ በጣም አስደንጋጭ ነገር ነው እና የዛ አቅምና confidence እንዲኖረኝ አድርገውኛል። ጌታ ይባርካችሁ። በጣም ወዳችሁ እና ይህንን ለማለት አሁን እኔ ቤተክርስቲያን ውስጥ ለልጆቹ እንትን እንደምለው ለምን ወጡ ለምን ገቡ ብዬ እንትን እንደምለው እሷ ጋር ስደርስ ግን አቅም አጣለሁ እና አሁን ላይ ቢሆን ኖሮ ብዬ የምለው አሁን ላይ ላሉ ወላጆች ግን በእንደዚህ አይነት እንትን ለሚያድጉ ብዙዎቹ አሁን አንዳንድ ልጆች ሳወራቸው እናቶቻችን ልጅ አለን ብለው ማለት ያፍሩብናል በእኛ ይላሉ ማለት ነው። ብዙ ልጆች ቤት ውስጥ ድብቅ እንደዚህ ሲወለዱ ይደበቃሉ። ከዚህ የተነሳ ልጆቹ አመፀኞች ምንድን ነው ብሎ ሲጣራ እንደዚህ ሆነው ነው የሚገኙት። በተለያየ ምክንያት የተወለዱ or ደግሞ በፍቺ ሆነው ቤተሰብ ደግሞ ወጣቶች ይሆኑና ልጅ አለን ማለት ይከብዳቸዋል። እና ይሄ ከባድ challenge ነው ማለት ለእንደዚህ አይነት ወላጆች ባይሉ በቃ እግዚአብሔር ሰጥቷቸዋል ማለት ነው። እኔም አሁን ቅድም እናንተ ስታወሩ እየተከታተልኩ ይሄ እግዚአብሔር ቃል ያው ቤተክርስቲያን እንደውም የሆነ ጊዜ ላይ በቃ አንቺ የምትሄጂበት church አልሄድም ብላ ቀየረች።
ይለኛል።
የተወሰነ ጊዜ ያው እነ ናርዲ ይዘዋት ነበር። በኋላ ስታየው እኔ እንትን ሆንኩኝ፣ በቃ ፌዴራል ፖሊስ ሆንኩባት እና እኔ church ውስጥ ያለኝ ስምና ለእሷ ግን የተለያየው ሰው ነኝ። ምንድን ነው በቃ ቅድም እንዳልኳቸው ስጋቱ ነው። እና እነዚህ challenge ኦች አሁን ላይ ላሉ እናቶች፣ አሁን ልክ በእኔ ህይወት ላሉ ወላጆች ይህንን ኃላፊነት ለመወጣት እራሳቸውን ማሳመን፣ በቃ እግዚአብሔር እንትን ያደረገው ነው ብለን ፍቅርን ለመስጠት ለመቆረስ፣ በቃ አሁን የኔ ድርሻ ናት እሷ፣ የኔ ስራ ናት። መጀመሪያ እሷ ጋር ነበር መስራት የነበረብኝ። እኔ አሁን ለሌላውም እንዲያየው የምፈልገው በቃ መስራት የነበረብንን ሰርተን ነው ማለፍ። ተሰርቶባታል፣ ቤተሰብ ሰርቶባታል። ከስጋት ድኛለሁ። አሁን ሀዘን ሁሌ አንድ ነገር ብትሆን እንዴት ሆናለሁ ብዬ ነው የማስበው። እና አንድ ጊዜ እንደውም ማትሪክ ጎበዝ ተማሪ ናት እና ሳታመጣ ቀረች። እንዴት እንዳለቀስኩ እንድታየኝ አልፈለግኩም፣ ግን አልቅሼ አልቅሼ፣ ለምን እኛ ቤት ጥሩ ናቸው። አልቅሼ አልቅሼ እንዴት ነጥብ አይመጣላትም ብዬ እንዴት እንዳለቀስኩኝ፣ 10+ ነው፣ ግን በጣም አዘንኩኝ። በጣም እንደዚህ አዝኜ አላውቅም። ለምን ጠብቄ ነበር፣ በቃ የኔን ትወጣልኛለች፣ እኔ ባላረገውም ግን ትወጣልኛለች ብዬ አስቤ እና እሱ ከባድ ሐዘን ነበር። ምንድነው ያው ፍርሃቴ አንዱ አገኘ ማለት ነው። ድሮስ የሚለውን ነገር።
እንደ ወላጅ የተለያየ ነው ሊገጥመን የሚችል ነገር አይደለም። አንዳንድ ጊዜ ልጆቻችን በጌታ መንገድ ሳይሄዱ ልናገኛቸው እንችላለን። አንዳንድ ጊዜ ደግሞ የጠበቅነው ይሄ success ብለን እኛ የመደብነው እንዲሆኑ የምንፈልገው የኛ የሆነው ነገር አለ። እሱን ሳይሞሉት ይቀራሉ። ዊ ምን ነው የሚያስብልም አይነት ህይወትም ወይም ምርጫም ሲመርጡ ልናገኛቸው እንችላለን። ግን እኔ የኔ የሚጠቅመኝ ብዙ ጊዜ እኔ እግዚአብሔር አይደለሁም እላለሁ። ማለት ቦታዬን ብዙ ጊዜ ራሴን ለማስታወስ ሞክራለሁ። እኔ ከእግዚአብሔር ተቀብዬ ባላደራ እንጂ እሱን አይደለሁም። ስለዚህ እሱ ነው ማድረግ የሚችለው። ውጤቱን ለእግዚአብሔር ለመተው ሞክራለሁ። ሌላም ነገር ላይ በተለይ በጣም በቃ ለውጥ ማምጣት አለብኝ ብዬ የምታገልባቸው ነገሮች ላይ ራሴን ለማስለመድ የምሞክረው፣ ያው ሁሌ የምለውን አልኖርም አይደለ፣ ግን ለማለት የምሞክረው ነገር ምንድን ነው፣ ከራሴ ጋር በቃ እግዚአብሔር አይደለሽም፣ ሁሉንም አትችይም። በልጅሽ ሕይወት ውስጥ ሁሉም ነገር ያንቺ ኃላፊነት አይደለም፣ የምታደርጊያቸው የተወሰኑ ነገሮች አሉ የሚለውን ነገር ለራሴ ብዙ ጊዜ እነግረዋለሁ። እዚሁ ውስጥ እያለን ወደሚቀጥለው ሀሳብ ብንሄድ እንዴት ነው እንደ እናት እግዚአብሔርን ማሳየት የምንችለው? ማለት እናትነት እግዚአብሔርን ማሳያ መንገድ መሆን ይችላል ወይ? ወይም እንዴት አድርገን ነው እግዚአብሔርን በእናትነታችን ውስጥ እግዚአብሔር የሚያሳየው ነገር አለ ወይ? እና ያ ነገር ምንድን ነው? ከድካማችንም ከብርታታችንም ከእግዚአብሔርም ቃል አድርገን እግዚአብሔር ግን ምን እንድናሳይ ነው የፈለገው ለልጆች? ማለት ሰውን የሚያስተምርበት ብዙ መንገድ አለው። ከእናት ሊያስተምር የፈለገው ምንድን ነው ለልጆች? ቤተሰብን በመያዝም ትዳርን ቤተሰብንም ሊሆን ይችላል እና የእኛ ድርሻ ምንድን ነው የሚለውን እስኪ ትንሽ ትሉ ደስ ይለኛል።
እዚህ ሀሳብ ላይ ትንሽ ለማለት ያው እግዚአብሔርን የምትፈራ እናት ባህሪ ምንድን ነው ብዬ ሳስብ የፍቅር ሰው ነች። ያልተቆጠበ ፍቅር ትሰጣለች። ቸር ነች፣ ይቅር ትላለች። እግዚአብሔርን ቃል በተገለጠ ሕይወት ታሳያለች ወይንም ትኖራለች። ቅድም እንዳልነው በመከራ ውስጥም ጽኑ ነች። ለእሷና ለቤቷ፣ ለልጆቿ፣ ለባለቤቷ በሚያስፈልጋት need ሁሉ እግዚአብሔርን ትታመናለች። የአገልጋይ ልብ አላት ይላል እና እነዚህም ባህሪያት እለት እለት ለመኖር ራስን ማስለመድ ነው የእናትነት journey ጉዞ።
እና I think እነዚህ ባህሪያት ደግሞ እግዚአብሔርን ማንነት ናቸው። ቸርነት፣ ፍቅር፣ እነዚህ የመሳሰሉት የእግዚአብሔር ባህሪያት ናቸው ብዬ አስባለሁ።
በጣም ብዙ እድል አለን አይደል? ለልጆች ይህንን ማሳያ በቀን በቀን ስንኖር ማለት ነው። መጽሐፍ ቅዱሳችንን ገልጠን ስናስተምራቸው ብቻ ሳይሆን እየኖርን ስናስተምራቸው አሁን ዲና ያለቻቸውን ነገሮች ማሳያ አሉን አይደለ? ጨምሩበት እስቲ።
እኔ እማምነው እንግዲህ በጣም ብዙ ትዕግስት፣ በትዕግስት especially ከምንናገረው ይልቅ ምንሰራውን ነው የሚያዩት። ለምሳሌ የቤት ሰራተኞቻችንን ሊሆን ይችላል። ስንናገር የምንናገርበት እያንዳንዷ ነገር፣ ሰው መጥቶ ቤትሽ ሊጣላ ይችላል። የምትመልሺው መልስ፣ በስልክ የምታወሪው ውይይት፣ እያንዳንዱ ነገር ይከታተሉሻል። ስለዚህ ያ ከዛ ላይ የሚወስዱት ነገር አለ። ለምሳሌ እንግዲህ አሁን የኔ ልጅ ትልቅ ልጅ ጎረምሳ ነው፣ 17 ዓመቱ ነው እና እያንዳንዱን ነገር ነው በቃ የሚከታተለኝ ማመን እስኪያቅተኝ ድረስ። ለምን እንዳልሽ ቅድም ከዛ ታስረጂዋለሽ። ስለዚህ ይሄ ልጅ አንቺ ነሽ በቃ ምሳሌው፣ ምንም የሚለቀሽ ነገር። ትንሹም 13 ዓመቱ ነው። በጣም የሚከታተሉት ሁሉ ነገር የሚያዩት አንቺ ውስጥ ነው። ስለዚህ አንቺ ለእነሱ ምሳሌ፣ ተናደጄ እንኳን ብዬ የሚይዝበት ጊዜ አለ። ምክንያቱም ምሳሌነቴን አጠፋዋለሁ። ስጋዊ ዛሬ እኔ እነሱ ላይ መስራት ካልቻልኩ ነገ በጣም ከባድ ነገር ይኖራል። ስለዚህ የምናወራቸው የምንናገራቸውን even እነሱ ካሉ እነሱ ፊት ማውራት የሌለበትን ነገር፣ emotional ልንሆን የምንችላቸው ነገሮች አሉ። ሁሉንም በማስረዳት፣ ጊዜ በማሳለፍ፣ በማሳየት ማሳየት እንችላለን ክርስቶስን። እንደ ክርስቲያን በተለይ ምህረት ማድረግ፣ ይቅር ማለትን እኔ ልጄ ላይ በጣም መስራት የምፈልገው በተለይ ትልቁ ልጄ ላይ ለይቅርታ ያለውን አመለካከት ነው። ይሄ እንደዚህ አይደረግም፣ አንቺ እኮ ማሚ እንትን ስለማትይ ሁልጊዜ። ከዛ በኋላ መጨረሻ ላይ እኔ በመታገሴ ይቅር በማለቴ ማገኘውን ስነግረው ለካ ልክ ነበርሽ ይላል። ይሄ ነው ከእግዚአብሔር ቃል መጽሐፍ ቅዱስ ከፍተን ከምናነብላቸው የበለጠ እኛን ነው የሚያዩ። እኛ ምሳሌ ስለሆንን ከስር ከስር እኛኑ ስለሆነ የሚከተሉት እኛ በጣም ብዙ መጠንቀቅ ያለብን ነገሮች አሉ። የ family ው ጉዳይ ሊሆን ይችላል። ከእህትሽ ከወንድሞችሽ ጋር ብዙ ነገር አለ ቤት ውስጥ የሚመጣ፣ ሁሉንም መጠንቀቅ፣ matured ሲሆኑ ማገናዘብ ይችላሉ። እስከዛ ግን የቅርብ ምሳሌ ከአባትም የበለጠ እናት ናት። አባት ብዙውን ጊዜ ደጅ ነው አደለ? አምሽቶ ሊመጣ ይችላል፣ ስራ አለው ወይ ሌላ ሀገር ሊሄድ ይችላል። የተለያየ ብዙ ክፍተት የምትሞላ እናት ናት። ስለዚህ እናት በጣም ጠንቃቃ መሆን አለባት። ልጇ ላይ ዘር መዝራት አለባት። እኛ እንደ እግዚአብሔር ቃል 1 ሲደመር 1 3 ካለን መጽሐፍ ቅዱስ ያንን ነው ማስተማር ያለብን። በዓለም እንዳለው አይደለም። እንደ ብልጠትን ይሄ በጣም አጭበርባሪነትን እንዲያርጌ ምናምን የሚሉት ነገሮች ለልጆቻችን መውረድ የለበትም። እኛም ያንን ህይወት መሄድ የለብንም። እነሱም ደግሞ አይተው የእኛን እጥፍ ነው እኮ የሚሆኑት። መልካም ዘር ከዘራን ያንኑ እናገኛለን። እንደገና ብልጠትን፣ ተንኮልን፣ ክፋትን ምንዘራባቸው ከሆነ ያንኑ ይዘን እንቀጥላለን። ስለዚህ ማሳየት ያለብንን ነገር በደንብ መጠንቀቅ አለብን ብዬ አምናለሁ።
ስለዚህ የእግዚአብሔር ምሳሌ ሆና ስትኖር ጌታን እንደሚያሳይ ሰው ጌታን እኮ ነው አይደለም ማሳየው። ስለዚህ ጌታ ቢሆን ይሄን ያደርገው ነበር እያለች የምታደርገውን ምሕረትም ቸርነትም ይቅርታንም የመሳሰሉትን ሳቢ ስንት ያለሽ?
እኔ ሁለት ምንድን ነው ሳስብ የነበረው ሁለት መጽሐፍ ቅዱስ ላይ ያሉ ሴቶች በጣም ነው የምወዳቸው። የሙሴ እናትን እና ሀናን በጣም የማደንቃቸው ሴቶች ናቸው። በተለይ ሀና ዋጋ የከፈለች ሴት ናት። ለምን አንደኛ ባለመውለዷ ረጅም ጊዜ ዋጋ የከፈለች እና ስትወልድ ከእግዚአብሔር ጋር የተደራደረችው ስለትን ስትወልድ እንደምትሰጠው ነው አይደለ? ጊዜው እስከሚደርስ ድረስ በደንብ ነው እናንተ ያላችሁትን ነገር ያደረገችበት። ለምን የእግዚአብሔርን ቃል ትነግረው ነበረ። በቤተ መቅደስ ውስጥ ቀጥታ ገብቶ አገልግሎት የጀመረው ይሄ ልጅ ምን አውቆ ነው? ውስጡ የጠቀጠቀችበት ነገር ነው። ስታበላው በሁለንተናው ነው ያገለገለችው። ታበላዋለች፣ ታጠጣዋለች፣ የሚያስፈልገውን ልብስ ታለብሰዋለች። ከዛ ደግሞ እንዴት በቤተ መቅደስ ውስጥ ማገልገል እንዳለበት፣ እንዴት እግዚአብሔር ማን እንደሆነ ውስጡ አስገብታበት ነው አይደል ወደ ቤተ መቅደስ ሄደችው። ስለዚህ እሱ ከዳን እስከ ቤርሳቤ ዝናው የተሰማ ሰው ነው ያገለገለችው። የሙሴ እናትን ስናይ ሄዳ እናት ሆና ሞግዚት ሆና ገብታ ግን የእግዚአብሔርን ነገር ነው ዕብራዊ መሆኑን ነው ያስገባችበት። ማን እንደሆነ አስገብታ ኑሮውን አሳይቷለች። ሲወጣ የመጀመሪያ ያደረገው እናንተ ወንድማማቾች አይደላችሁም፣ ከየት ሰማው እሱ?
የገባበት እውነት ነው። ያ የቃሉ እውነት የተጠቀጠቀበት ከኑሮ ጋር ገብቶበታል። እግዚአብሔር ማን እንደሆነ የማሳያ መንገድ። ለምን እናት ጊዜ ስታጠባ፣ ቅድም እንዳልሽው ሲነካካ ስታጠባ ታወራለታለች። ፀጉሩን እየዳሰሰች እግሩን እየነካካች ታወራለታለች። ልክ ሀናም እንደሱ ነው ያደረገችው። ወሬ ነው ፍቅራቸው እየጠበቀ ሲሄድ እሱ ደግሞ የመስማት አቅሙ እየጨመረ ይሄዳል። ስለዚህ ይከተላታል ማለት ነው እና ይሄ ነው።
እሺ፣ እኔ ብዙ ጊዜ ስራ ላይ የምጠቅሰው ጥቅስ አለ። በውኑ እናት ከማህፀኗ የወለደችውን ልጅ ትረሳለች ነው ይልና አትረሳም፣ ግን ልትረሳ ትችላለች፣ እኔ ግን አልረሳሽም ይላል። እና እዛ ጋር ያለው የእናትነት ፍቅር ነው ከእግዚአብሔር ፍቅር ጋር እንደ ምሳሌ ተደርጎ አትረሳም ነው ያለው። እናትማ ትረሳለች ሳይሆን እናት ፍቅር አላት ለልጇ። እና I think የእናት ፍቅር የጌታን ፍቅር ማሳየት ይችላል ብዬ አስባለሁ። በተጨማሪ እናንተ በደንብ ስላላችሁት ነው ሌላውን ያልደገምኩትና እኔ እንዲያውም ዛሬ የሴላ አዳማጮቻችንንም ደግሞ ተመልካቾቻችንን ማበረታታት የምፈልገው የተለያየ አይነት እናት መሆን እንችላለን። ከሆድ ለወለድናቸው ልጆች፣ ደግሞ በማደጎ adopt አድርገን በሕግ ላሳደግናቸው ልጆች ወይም ደግሞ ለሌላም አይነት ልጆች ግን እናት ያልነበራቸው ብዙ ልጆች አሉ። አሁን አዋቂ የሆኑም አሉ። እናት ሳይኖራቸው፣ አባት ሳይኖራቸው፣ የወላጅ ፍቅር የሚለውን ነገር ሳያውቁ ያደጉ አሉ። እና እናት ሆነን እና የኔ እናት ሆንሻለሁ ብለን አንዲትን ወጣትን ልጅ ወላጅ የሌላትን ግን ምንም economically መርዳት ስላለብን ሳይሆን የጎደላት ግን ያ የእናት ፍቅር፣ የቤተሰብ ፍቅር፣ ያለ judgment መደመጥ፣ በቃ እናት እንደዛ አይደለም እንትን ብትልም እንኳን ብትናደድም ምንም ብትልም መልሳ ደግሞ እዛው ጋር የምትመጣ አይደለች። እና እኔ ጌታን ሌላ የምታሳይበት እንደ ክርስቲያን እናቶች የምናሳይበት ለወለድናቸው ልጆች በሕግ ልጆቻችን ናቸው እነሱም አይደለ፣ በሕግ ልናሳድጋቸው ለወሰድናቸው ልጆች፣ ከዛ ባለፈ ግን አሁንም ብዙ እናት የሌላቸው፣ ቅድም ራሄል ምናለች፣ በቃ እንዴት እንደሚደረግ አናውቅም ነበረ። ግን እኔ ያኔ አሁን እኔ ትልቅ ብሆን ኖሮ እና እናት ሆኜ ብመጣ ኖሮ እናንተ ቤት ምን ያህል ያ ቦታ እንዴት ሊሞላ ይችል እንደነበረ አስቢው። ስለዚህ ይሄም ድርሻ ያለብን ይመስለኛል፣ ጌታን የምናሳይበት ሌላ የእናትነት I think አዲስ የእናትነት መድረክ ሊሆን ይችላል ብዬ አስባለሁ። እና ይሄንንም ትንሽ ለመጨመር ብዬ ነው። እዚህ ላይ የምጨምሩት አለ?
ይባርክሽ። በጣም ነው ደስ ያለኝ እሱን ስትይ፣ ምክንያቱም ከእንደዚህ ማለፈ በሌላ መልኩ ደግሞ በቤተ ክርስቲያንም ስላነሳሽው ነው። በቤተ ክርስቲያንም አሉ እንደዚህ አሁን እናት የሆንናቸው፣ በቃ እናቴ ነሽ ሲሉን የደን ለምን በዚህ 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 ክፍተቴ ላይ አልገባሽም እንጂ ሳይገባን ግን ገብቶን እንድናረግ ሳይገባ እንዲህ በቃ አሁን እናት እንደ እናት ተቀብዬሻለሁ የሚሉን አሉ። እና በቤተ ክርስቲያንም የምናገለግላቸው እናቱ እንሆንላቸዋለን። ስንዳብሳቸው፣ ስናገኛቸው፣ ጊዜ ስንሰጣቸው እናትነት ያገኛል። በስራ ቦታ ላይ ብዙ ነው እናትነት፣ ምን ስለሆነ፣ ጥሪ ስለሆነ፣ አገልግሎት ስለሆነ ማለት ነው። ባላደራነትም ስለሆነ እናትነት ብዙ ነው ዘርፉ።
እዚህ ላይ just አንድ ሀሳብ መጨመር፣ ፍቅርን መግለጽ አለብን የሚለውን ሀሳብ more highlight ለማድረግ ፈልጌ ነው። እኔ ራሴ ካጋጠመኝ አንድ ጊዜ እናቴ ያው especially Ethiopian እናቶች ብዙም expressive አይደሉም። እወድሻለሁ ምናምን እንደዛ አንልም። እና ከረጅም ጊዜ በኋላ የሆነ ሀገር ልትሄድ ስትል አለችኝ። ከዛ ማመን አቃተኝ። ማመን ትወጂኛለሽ ማለት ነው? ማለት አውቃለሁ እኮ ትወደኛለሽ፣ ግን ትንሽ ልጅ ነኝ፣ ገባሽ? ትንሽ ልጅ ነኝ፣ ግን still በቃ ያ ነገር ካፏ ሲወጣ airport ውስጥ በቃ እስካሁን ትዝ ይለኛል። Every moment ትዝ ይለኛል። እና I think አሁን ያለው generation ደግሞ more ያን የሚፈልግ ይመስለኛል።
በንግግርም በተግባርም ፍቅራችንን መግለጽ ለልጆቻችን አለብን ብዬ አስባለሁ።
የዕለት ተዕለት ብናደርገውና ከራሳችን ልጆችም እንኳን አልፈን ለምሳሌ አሁን እንግዲህ በኮቪድ ዘመን መነካካት በጣም የከበደበት ጊዜ ነው አይደለ? ግን እንደው በሚፈቀድበት ጊዜ፣ በምንችልበት ጊዜ ልንጎበኘው እንኳን የሄድንበት ህፃናት ማሳደጊያ ውስጥ ያለን ልጅ እኮ እንዲህ እንዲህ አድርገን መነካካታችን ወይም ደግሞ እጃችን እንደዚህ ማድረጋችን የምንጨምረው እዛ ውስጥ የምንጨምረው በቃ የጌታ ምሳሌዎች ሆነን ግን ያንን የጌታ ምሳሌ እንደሚሆን አድርገን ስናደርገው የበለጠ ውጤታማና ፍሬያማ ይሆናል። ደግሞ በማስተዋል እናደርገዋለን፣ ሆን ብለን እናደርገዋለን። ቅድም ሳቢ እንዳለችው ዛሬ እዚህ ላይ እናብቃና ምክንያቱም ሰፊ ነው እናትነት። ስለዚህ እንዴት አድርገን ልጆቻችንን እናሳድግ፣ ጌታ እንዴት ነው የሚረዳን፣ ደግሞ ለሌሎችስ ደግሞ ምን እናስተላልፍ የሚለውን በሚቀጥለው እንነጋገራለን። ለዛሬ እዚህ ላይ እናብቃ። ምን ይመስላችኋል?